ሰላም ጤና ይስጥልን የተከበራችሁ የኢትዮ ኒውስ ዩቲዩብ ቻናል ተከታታዮቻችን፣ እንደምን ሰነበታችሁ። ዛሬ አንድ እንግዳ ይዤላችሁ ቀርቤያለሁ። እንግዳዬ ሻምበል ተስፋዬ ርስቴ ይባላሉ። በመንግስቱ ኃይለማርያም ዘመን በሀገር ውስጥ ጉዳይ ሚኒስቴር የሕግ መምሪያ ኃላፊና በተለያዩ ኃላፊነቶችም ከዛ በኋላም ከዛ በፊትም ሰርተዋል። ከእሳቸው ጋር ስለሚኖረን ቆይታ በመጀመሪያ አብራችሁ እንድትቆዩ እጋብዛለሁ። ሻምበል ተስፋዬ ርስቴ ከኢትዮጵያ ሕዝብ ጋር ያገናኛቸው አንድ ትልቅ መጽሐፍ ጽፈዋል። መጽሐፋቸው ከባለስልጣናቱ አንደበት ምስክርነት ይሰኛል። በመጽሐፋቸው ውስጥ በዛ ዘመን ስለነበሩ እውነታዎች በሰፊው ጽፈዋል። ከመጽሐፋቸው አንጻር ደግሞ ሌሎች የዛ ዘመን ሰዎች አንዳንድ ጥያቄዎችን አንስተዋል። እሱን እያነሳን እንቆያለን። አብራችሁን ቆዩ። ሻምበል፣ ለቃለ መጠይቁ ፈቃደኛ ስለሆኑ አመሰግናለሁ።
እሺ፣ ምንም አይደል።
መልካም ሻምበል፣ እንግዲህ መጽሐፎት ላይ ትንሽ ትኩረት እናደርጋለን። ከዛ በመለስ ሌሎች ጨዋታዎች ቢኖሩንም በመጀመሪያ አሁን የተገናኘ ነው ከህወሓት መውደቅ በኋላ ስለሆነ በዚህ ጉዳይ የተሰማዎት ነገር ካለ?
ምልህ እንደ ማንኛውም ኢትዮጵያዊ በተለይም ደግሞ እንደ አማራ የህወሓት መውደቅ አይቀሬ መሆኑን አስቀድሜ ባውቅም አሁን ደስ ይለኛል። እነዚህ የትውልድ ዞፎች ናቸው። የህወሓት ባለስልጣኖች ለይቶ ሰው ማንሳት አለበት። የትግራይን ህዝብና የህወሓትን ንክኪ ያለውን ከነባለስልጣኖቻቸው ያለውን እነዚህ የ Trojan horse የሚባሉ ከሃዲዎች ለይቶ ማየት አለበት ሰው። እና እነዚህ ሰዎች ሲወገዱ ደስ ይለኛል። እኔ በጣም ነው ደስ የሚለኝ። እነዚህ እኮ ደም መጣጮች ናቸው። የሚያደርጉትን፣ የሚጠቀሙበትን፣ የሚኖሩበትን በአግባቡ ሊገነዘቡ የማይችሉ ሰዎች ናቸው። እስቲ ማን ነው መሪ ሆኖ፣ የኢትዮጵያ መሪ ሆኖ 27 ወይም 20 ምናምን ዓመት፣ 27 እንኳን በኋላ ነው፣ አቶ መለስ እስቲ የት ላይ ነው ኢትዮጵያ ሀገሬ የኢትዮጵያ ሕዝብ የኔ ብሎ የተናገረበትን እስቲ አንድ ቃል ንገረኝ እስቲ። ያን ያህል ጊዜ ሲያሳልፍ እጁን እንዲህ አድርጎ አመልክቶ የኢትዮጵያ ሕዝቦች ነው የሚለው። የማይቆጠር፣ የማይዳሰስ፣ የማይታይ identity እንደሌለው አይነት ህዝብ አንድ ነው። የአንድ ሀገር ህዝብ አንድ ነው። ሁለት ሶስት ሊሆን አይችልም። ህዝቦች የሚሆንበት ምንም ምክንያት የለውም። አሜሪካን በዓለም ዙሪያ ያሉ ህዝቦች ተሰብስበው ተሰብስበው የተጠራቀሙበት ሀገር የአሜሪካ የተባበሩት አሜሪካ ህዝቦች ተብሎ አይጠራም። የአሜሪካ ህዝብ ነው የሚባለው። ህንድ የህንድ ህዝቦች አይባልም። የህንድ ህዝብ ነው የሚባለው። ናይጄሪያ ያ ሁሉ ወደ 200 ምናምን ብሔረሰብ nationalities ያለው ህዝብ፣ ብዙ ቋንቋ የሚናገር የናይጄሪያ ህዝብ ነው የሚባል። ህዝብ አንድ ነው። በአንድ ሀገር ውስጥ የሚኖር፣ በአንድ sovereign መንግስት ስር የሚኖር ህዝብ አንድ ነው፣ ህዝብ ነው የሚባል። ይሄን ብለው ያውቃሉ? እስቲ የሚነግረኝ ሰው ካለ ይንገረኝ። እኔ ግን እንዲህ ሲናገሩ ሰምቼም አላቅ፣ አይቼም አላቅ። እነዚህ ደረመኖች social disease ናቸው፣ ሄደዋል። ደስ ነው ያለኝ።
መልካም፣ በቀጥታ ወደ ጥያቄ እገባለሁ። እንግዲህ የመጀመሪያው ጥያቄ የሚሆነው ምንድን ነው? በመጽሐፍዎት ልዑል አስራተ ካሳ ሻዕቢያን በመደገፍና በማስታጠቅ በኩል ሚና ነበራቸው ብለው ጽፈዋል። ልጃቸው ሙሉጌታ አስራተ ካሳ የተባለ ከእንግሊዝ ሀገር
እንትን ጀርመን ነው።
አዎ፣ ከጀርመን ሀገር ውሸት ነው፣ የኔ አባት ይሄን አላደረጉም፣ ጠይቅልኝ
እንዲህ እሱ ቢፈልግ ይምጣና ይጠይቀኝ። እኔ ጽፌዋለሁ። እኔ I was ምንድን ነው ምክትል መቶ አለቃ ሆኜ አሰብ ሰርቻለሁኝ። እኔ ማለት ነው በ62 የካቲት፣ እዚያ በኋላ እስከ 63 መጨረሻ ድረስ እዚያ ውስጥ ነበርኩ። ባራሶሎ የሚባል ቦታ አለ። እዚያ ላይ ሽፍቶችና የእኛ ፈጥኖ ደራሾች ተጋጩ። አሁን የሆነ ነገር በእኔ አንደበት በእኔ ምርመራ ውስጥ የሆነ ነገር ነው የምነግርህ፣ ያደረግኩትን ነገር ነው የምነግርህ። እና ያንን ነገር አጣርተን ገሌ ጥፋተኛ ነው፣ ገሌ እንዲህ ነው ብለን conclude ካደረግን በኋላ ስንት ጥይት ተተኮሰ ብለው በፖሊስ ሬዲዮ ደውለው አነጋግረውኛል። ራሳቸው።
ልዑል አስራተ ካሳ።
ልዑል ራስ አስራተ ካሳ በሬዲዮ። እንግዲህ ምናልባት ረዥም ጊዜ ስለሆነ ረስቸው ሊሆን ይችላል። 5000 ጥይት ተተኮሰ፣ ያን ያህል ነው እንትን ያለው፣ እንደዚህ ነው ያደረግነው ብዬ ስላቸው 10,000 አድርገው እና ያንን የቀረውን 10,000 5,000 ለእኔ ላክልኝ አሉኝ። እንዴ እኔ በመጀመሪያ ደረጃ ከእርስዎ ጋር ለመነጋገር mandate የለኝም፣ አቅም የለኝም፣ እንትን የለኝም እና አለቃዬን ያነጋግሩ፣ በአለቃዬ በኩል እኔ መርማሪ ነኝ። ያገኘሁትን ያጋጠመኝን ነገር ነው record አድርጌዋለሁ፣ ፈርሜበታለሁ። ከዚህ ውጭ አላደርግም አልኳቸው። የማደንቃቸው ግን እንዲህ ብዬ እምቢ ስላቸው ወደ ክፋት አልሄዱም። ለማጥፋት አሁን ለምሳሌ በደርግ ዘመን ቢሆን ግድግዳ ያስደግፉኝ ነበር። እንዴት እኔ ተናግሬ ይህንን ታረጋለህ? እሳቸው በዚያ አይነት ውስጥ አልገቡም። ትልቅ ሰው ናቸው። አልነኩኝም። እኔን ፈቃዳቸውንም አልሞላሁም። ስለዚህ በራሳቸው አንደበት የተናገሩትን ለእኔ ለመርማሪው፣ እኔ መርማሪው ደግሞ የመለስኩላቸውን ነው። አሁን እሱ እኮ የእሳቸው ልጅ ስለሆነ ነው። ሌላው የኢትዮጵያ ሕዝብ እኮ እንደሱ አባት የሌለው እዚህ እኮ ጥይት ራት ሆኖ የቀረ እኮ አለ። ምንድን ነው አባቴ ውሸት? የእሱ አባትማ ዋሽተዋል። ምንድን ነው ችግሩ? ጨካኝ ናቸው። ማነው ልዑል ማነው ጀኔራል እንትናን የገደሉትም እሳቸው ናቸው ያስገደሉት።
ማን?
ተሾመ እርገቱን ለሽፍቶች ብለው ነው እሳቸው። አሁን አንድ የደህንነት ትልቅ ባለስልጣን አለ። እሳቸው የዛን ጊዜ ለራሳቸው እንትኖችን እንዲያደርጉ ነው ይሄንን የሰሩትኝ ብዬ ሳናግራቸው የለም አልጋ ወራሹን በጣም ስለሚወዱ ያሉኝን ነው የምነግርህ። በሕይወት አሉ እኒህ ሰውዬ፣ አሁን የምናገራቸው ሰውዬ እሳቸውን። ይህም ሰውዬ አሁን እሳቸውም ልጅ ደውሎ አነጋግሯቸዋል። ሰምቼዋለሁ ያለውን ሁሉ ምንም እንትን የለውም። ግን አባቱ የሻዕቢያ አስታጣቂ ነበሩ። በሕይወት እስካለሁ ድረስ ይህንን አረጋግጬ እናገራለሁ። እሱ ብቻ አይደለም፣ ሻዕቢያን ያደራጁት እሳቸው ናቸው። እነ ኢሳይያስን እኮ ቃኘው station ውስጥ አግብተው ከአሜሪካኖች ጋር ያገናኙ እሳቸው ናቸው። እንደገና ደግሞ ጄኔራል ውብሸት ደሴ እሱም ተናግሯል። እንደዚሁ በኦፕሬሽን ወደ ሱዳን ሂዶ ይህን ያህል ጥይት ተተኩሷል ብሎ ሲነግራቸው አይ ይህን ያህል ተተኩሷል በልና ጥይቱን አምጣ እምቢ ብሏቸዋል። እሱም እንደገና ደግሞ አስመራ ተመልሼ ስመጣ እንዴ አስራተ ካሳ፣ ልዑል ራስ አስራተ ካሳ ትልቅ ጭንቅላት ያላቸው ሰው ናቸው። አንደበተ ርቱዕ ናቸው። ነገሮችን አስቀድመው ማየት የሚችሉ ሰውዬ ናቸው እና ንጉሱን ለመጣል ግን ካደረጉትኝ ከታገሉት ሰዎች አንዱ እሳቸው ናቸው። በዚህ የተነሳ ለሽፍቶች እንትን ያደርጉ ነበር። ለሽፍታ እኮ መደጎሚያ የሄድና 15 ቀን እዚያ ገደማ ተቀምጦ የሚመጣ ሽፍታ ነኝ ያለ 1500 ብር፣ እንደገና ደግሞ አንድ የነፍስ መጠበቂያ ከ150 ጥይት ጋር ይሰጠው እየተባለ እኮ አስመራ በጣም ተቸግረን ነበረ። በኋላ አስቆም ነው። ምክንያቱም ተገኙ ተመልሶ መጣ። እኔ ጠመንጃና ብር ላገኝ ነው የሄድኩት እንጂ እኔ ሽፍታው አልተገናኘውም አለ አንዱ። ስለዚህ ያደረጉትን ነገር ባይክድ ባይለፈልፍ ይሻለዋል። እንደው የትኛውን ምን ምርምር አድርጎ ነው ስለ አባቱ ያውቃቸዋል? አያውቃቸውም እኮ። እሱ ያደገው አውሮፓ፣ እሳቸው የኖሩ እዚህ፣ አያውቃቸውም። እኛ ግን ከስራቸው ሰርተናል። የእሳቸው ጫማ ስር ሰርተናል። ሰውን በፈርጁ ነው ማማትም ማድነቅም ያለ። ጭንቅላታቸው ጥሩ ነው፣ አንደበተ ርቱዕ ናቸው። ቢፈቅዱ ጥሩ ነገር ሊያደርጉ ይችሉ ነበረ፣ አላደረጉም። ግን ለኢትዮጵያ ውድቀት ከተጫወቱት ሚና አንዱ እሳቸው ከሽፍታው ጋር አብረው አብረው ይሰሩት የነበረው ነው። እኔ ስለ መጽሐፉ ላይ ስለ ተሾመ እርገቱም እኮ ተናግሬያለሁኝ። ስለ እሱ ላይ ጽፌያለሁ። ጸሐፊውን እኮ አግኝቼዋለሁኝ። በአውሮፕላን ሊሄድ የነበረውን ሰውዬ ሄሊኮፕተር አስወርደው እኮ ነው ያስገደሉት።
አመሰግናለሁ ሻምበል፣ እንግዲህ ሌላው ጥያቄ ምንድን ነው? ባለፈው ንጉሱ በጨርቅ ታፍነው የተገደሉት የሚል ነገር ተናግረዋል። መጽሐፎት ላይም ተጽፏል። ይህንንም እንግዲህ አንዳንድ የደርግ ባለስልጣናት በፍጹም ንጉሱ የሞቱት ታመው ነው የሞቱት፣ አፄ ኃይለሥላሴ ታመው በክብር ነው ያረፉት እንጂ በትራስ ታፍነው በጨርቅ ታፍነው አይደለም።
የደርግ አይደለም።
ይሄ አሉባልታ ነው ብለዋል።
አሉባልታ አይደለም፣ እውነት ነው፣ truth ነው። የገደላቸውም ደግሞ ማነው ስሙ ዳንኤል አስፋው ነው። እሳቸው ከገዳዮቹ አንዱ እኮ ስለሺ በኩሪያ እኮ ነው የሚነግረኝ፣ ታውቃለህ።
ከደብረ ብርሃን ከመጡ ሰዎች ከዳንኤል ጋር እሱ አብሮ አለ እንዴ?
ደብረ ብርሃን የትኞቹ?
እነ ዳንኤል እዛ ነበሩ ነበር።
ዳንኤልማ የእንትና ነው። ዳንኤል አስፋው የአራተኛ ብርጌድ ነው የመጣው። ከዚያ ደርግ አባል ሆኖ ለመመረጥ ብዙ ሞክሮ ግን በሆነ ምክንያት ሳይመረጥ ቀረና ያው መጣ ዳንኤል አስፋው እና ከዚህ የጥበቃ ክፍሉ ኃላፊ ነበረ። ዳንኤል አስፋው የቤተ መንግስቱ ጥበቃ ኃላፊ ነበር። በኋላ እሱ ሲሞት ሌሎች ተተኩ በየተራ። ግን ዳንኤል አስፋው ነው የገደላቸው። የገደላቸው አፍኖ ነው፣ በትራስ አፍኖ ነው። ልንገርህ፣ እንዲያውም መልህ ይህንን አንዳንዱን እንደው ስላልፈለግኩኝ ነው እንትን የማልናገረው። እሳቸው እኮ anesthesia ሲሰጧቸው በሱ እኮ መሸነፍ አቃታቸው። ለምንድን ነው anesthesia እሳቸውን ሊገላቸው ያልቻለ? ያን ያህል dosage እየተሰጣቸው። እንግዲህ ሌላ ጥያቄ አለ። ይሄ በዚህ የተነሳ ወታደሩም ተርበተበተ። ሊገድል የታዘዘው ጨክኖ እንትን ማለት አልሆነለትም ያ የተላከው። ስለዚህ እሱን ገፍቶ ጥሎ ዳንኤል አስፋው ገሏቸዋል። የደርግ አባልማ ታዲያ አሁንስ ምን ሊበሉ? የዛን ጊዜ በመግለጫ እኮ ያነበቡት እሱኑ ነው። አሁን የምትነግረኝን ነው። ታመው ሞቱ እኮ ነው የተባለ። በዚህ በእንትን በሽንት ቧንቧቸው እንደዚህ ወጥቶ ምናምን ብሎ እኮ ነው የተባለው። አይደለም፣ ተገድለው ነው፣ ታፍነው ተገድለዋል። ይህንን ማረጋገጥ የሚቻልበት scientific field ካለ ያጣሩ። አለ እኮ አሁን አጽማቸውም ምናቸውም አለ። ምን ችግር አለው? ማስረጃ ያለው ሰው ይጻፍ። ደግሞ የተሻለ ከተሳሳትኩኝ እኔ ያስተካክላለሁ። ግን በሞታቸው ታፍነው መሞታቸውን እርግጠኛ ሆነ የምነግርህ ዳንኤል አስፋው ነው የገደላቸው። በትራስ አፍኖ ነው የገደላቸው።
ይህን ለእርስዎ ማን የነገረውት? ለእርስዎ ማን የነገረውት?
መረጃው ራሳቸው ተስፋዬ ወልደስላሴ፣ ስለሺ መኩሪያ አብሮ የነበረው ከዚያ እሱ ነው የነገሩኝ። እኔ ብዙዎችን ነገር እኮ እኔ ያገኘኋቸው እኔ አሁን እንደው ከዚህ ላይ አንድ ነገር ለሰው ሁሉ ብገልጽለት ደስ ይለኛል። እስከ 72፣ no፣ 71 የካቲት መጨረሻ ድረስ እኔ ከመረጃ መስሪያ ቤቱ ጋር ምንም ግንኙነት አልነበረኝም። በየካቲት 15፣ ማነው 25 ከራሻ እንደመጣሁ ወደዚያ ነው የተመደብኩትኝ። ከዚያ በኋላ research officer ሆኛለሁኝ። Research officer ስትሆን ብዙ ነገር ታነባለህ ከመረጃው ቤት ያለውን። የግድ ብልህ ዝም ብለህ እንደው ዝም ብሎ እንደው ቡጭቅ ያለ ነገር እንዳይሆን ከስር ከመነሳው ስታደርገው ብዙዎችን ነገሮች አንብናቸዋል፣ አይተናቸዋል። ስለዚህ በሱ ከመረጃ ቢሮ ጋር በብዙ ተገናኝቻለሁኝ። በብዙ።
መልካም፣ አመሰግናለሁ ሻምበል። ሌላ ጥያቄ ደግሞ ምንድን ነው? መንግስቱ ኃይለማርያምና አፄ ምኒልክን የስጋ ዝምድና የተመለከተው ነገር የተረጋገጠ ነገር አይደለም።
ወረቀት አለኝ። የሚፈልግ ሰው ይምጣ።
መንግስቱ ኃይለማርያም አፄ ምኒልክ ዝምድና አላቸው ብሎ የጻፉት በፍጹም ስህተት ነው ተብሏል።
እውነት ነው። ደግሞ እኔ እነግርሃለሁ፣ ልንገርህ።
እሺ።
እኔ መቼም የዛን ጊዜ አልነበርኩም፣ ይህን እንድታውቅ። ግን ብዙ ነገር እንትን እያደረግኩኝ እንትን እላለሁኝ። ይህ ሰውዬ አራተኛ ክፍል ከገባ፣ አራተኛ ክፍለ ጦር ከገባ አንስቶ እሳቸው በሕይወት እስካሉ ድረስ፣ ከበደ ተሰማ፣ ደጃዝማች ከበደ፣ መጽሐፌም ላይ ጽፌዋለሁ።
ጽፈውታል።
አዎ፣ በሕይወት እስካሉ ድረስ stable የሆነ leadership ሰጥቷል።
ማን? ደጃዝማች ከበደ?
መንግስቱ እሳቸው በህይወት ውስጥ ካሉ ድረስ እሳቸው ጋራ ብዙ ይገናኝ ነበረ። እሳቸው ሲያርፉ ይኸውልህ ብዙ ማስረጃ ልንገርህ። አንደኛ መጀመሪያ ስልጣን ላይ assume እንዳደረገ በምህረት ከፈታቸው ሰዎች ጠና ከበዳን ነው የመጀመሪያው እንትን ያለው፣ ነፍስ የገደለ ሰውዬ ነው። እሱን ነው መጀመሪያ የፈታው። ለምን እሱ ቀድሞ ተፈታ? የራእያ ሌላ ጥያቄ ነው። እሱ ብቻ ሊሆን ይችላል፣ አላቅም። እሱ ብቻ ሊሆን ይችላል። ሁለት፣ የእሳቸው ልጆች ጋሼ ነው የሚሏቸው። እሳቸውን ጋሼ ነው የሚሏቸው።
የማን ልጆች?
የከበደ ተሰማ ልጆች።
ማንን? መንግስቱ ኃይለማርያም?
አዎ፣ ጋሼ ነው የሚሏቸው።
ምናልባት በስልጣናቸው እንደሆነ።
ከየት ተገናኝተው?
መንግስቱ ኃይለማርያም ትልቅ ባለስልጣን፣ 17 ስልጣን ያላቸው ሰዎች።
የለም፣ ለጋሼ ያን ያህል እኮ access መኖር አለበት። እኔ እኮ አንዳንድ substance ያለው ነገር ነው የምነግርህ። ታጠቅ ጦር ሰፈር ሲቋቋም ልጃቸው፣ የእሳቸው ልጅ ካሳ ከበደ በጣም bright mind ያለው ሰው ነው። በጣም የሚደነቅ ሰው ነው።
አሁንም አለ በህይወት?
አለ በህይወት። እሱን እዚህ ፍል ውሃ አንድ የህፃናት ማሳደጊያ የማደጎ እንትን ነበረ። የዚህ ኃላፊ ነው። እዚያ የነበሩት ኮሚቴዎች የመረጡት ሰው ሌላ ነበረ። አሁን ረሳሁትኝ። እሱን እኮ ነው pick አድርጎ ወስዶ እዚያ የታጠቅ ማኔጀር ያደርገው። ለምንድን እሱ መረጠው? ከእሱ የተሻለ ሰው አልነበረም? ምን access ቢኖራቸው ተዋወቁ? እንዴት ተዋወቁ? ማን recommend አደረገው? ይህም እንትን አለ። ሌላ እንትኖቹ ነገሮች አሉ። ምርመራ አጣርተናል። ምንድን ነው ምርመራ ያጣራ ነው? እዚያ መጽሐፉ ላይም አለ። ያጣራ ነው ምርመራ እዚህ ግንደ በረት የገበሬ ማህበር፣ የቀበሌ ማህበር እንትን ነው።
ህብረት ስራ ማህበር።
አዎ፣ ወደ 700,000 ብር ያን ገበሬ ማህበር ስለነበረው ያን ብር ለመብላት ወልደየስ የሚባል የማን ሚስት ናት የነበረች? እዚያ ውስጥ አንዲት ሴት ነበረች። ለኮሎኔል መንግስቱ ዘመድ ናት። አሁን እንግዲህ ይሄ ከኔ ጆሮ መጣ፣ ከኔ desk ላይ መጣ፣ የህግ አማካሪ ሲሆን ይሄ ጉዳይ እና ማን ነው ስማቸው የአዲስ አበባ ፖሊስ አዛዥ የነበሩት ምርመራውን ሰዎች ገለውት ኋላ ያንን ምርመራ እንደገና ለማስመራት ደህንነቱን እንትን ሲያደርግ ቸኩለው ሂደው ሬሳውን አስወጡት። ተቀበረበት። እዚህ ከሆለታ ገነት ወደ ግንደበረት የሚሄድ መታጠፊያ አንዲት ማርያም የሆነች ቤተ ክርስቲያን አለች። ከዚያ ነው የተቀበረው እንትኑ እሱ አስወጡት እሳቸው። አሁን እንግዲህ ምንድነው ማስረጃ ስትሰበስብ ማስረጃውን ለማረጋገጥ ሰዎች የደረጃ ምስክሮችን ታሰናዳለህ። እነዚያ የደረጃ ምስክሮች መቆም አለባት። ያ ሬሳ ሲነካ፣ ያ መቃብር ሲነካ፣ ያ ሁሉ process ስለሌለ ፍርድ ቤት አቅርቦ ማስወሰን አልተቻለም። ያንን ሰውዬ ወልደየስ ተገድሏል። ወልደየስ የመንግስቱ ኃይለማርያም ዘመድ ነው። ስለዚህ እሳቸው ለተስፋዬ ወልደ ስላሴ ደውለው እኔስ ወንድሜን እንዴት አልፈረድለትም ብለው ነው የጠየቋቸው። አሁን እኔ አዎ እኔ አሁን ቅርብ ነኝ፣ እዚህ ጉዳይ በጣም ቅርብ ነኝ። ልብ አድርግ። አሁን ይሄ እንትን በሚካሄድበት ጊዜ
የደህንነትና መረጃ officer ውስጥ
እዚያ ደህንነቱ የህግ አማካሪ ነኝ፣ ግን ቅርብ ነኝ፣ በጣም ቅርብ ነኝ ለጉዳዩ እና እንዴት እንደዚህ አይነት ነገር ሆኑ? እርስዎ እኮ የወልደየስ ዘመድ አጎት አይደሉም፣ ወንድም አይደሉም። የኢትዮጵያ ሕዝብ ወንድም አጎት እንዲህ ናችሁ ብለው ይንገሩ ብዬ ነግራቸዋለሁ ለእሳቸው። እሳቸውም ተናግረዋል። ይሄንን የሆነ ሆኗል። የወልደየስ ገዳዮች ተገለዋል የሉም። ለምን እንደዚህ አይነት ደረጃ ውስጥ ገቡ? ለማን እንዲህ አድርገው ያውቃሉ? ምንድን ነው ምክንያታቸው ይሄንን እንዲያደርጉ ያደረጋቸው? ጠይቁ፣ አጣሩ። እኔም ተሳሳትኩኝ እንግዲህ የተሳሳተ እንዲህ እንዲህ ያለ ጉልጥ ያለ እንደው ዝም ብሎ በ hearsay እኔ እንትን አይደለም። እኔ እኮ ሰብስቤ ነው። ረዥም ጊዜ እኮ ፈጅቶብኛል። እዚያ እስር ቤት 13 ዓመት ነው ያጠራቀምኩት። ከ13 ዓመት በኋላ ደግሞ ወጥቼ ደግሞ የነበሩትን መረጃዎች በአቅሜ የኢትዮጵያ ጥናትና ምርምር ድርጅት እየተመላለስኩ ወመዘክር እየገባሁ፣ እዚያ ደግሞ ሌሎች ሌሎች መጽሐፍቶች ሰዎችም ከውጭ አንዳንድ ጊዜ ዝም ብሎ ጠብ ይላል መረጃ። የሚገርማቸው ነገር በጣም የሚያስገርም ነው። ይመጣና ዝም ብሎ ደብ ይላል። እና አሁን አንድ ሰው ስለ እሳቸው የተጻፈ፣ አንድ ከፍተኛ መኮንን የጻፈው ወረቀት በእጄ አለ። ይሄንን የሚመለከት እኔ ትንሽ እንትን ስላለኝ ዝም ብዬ አቆይቼዋለሁ። ምን እኔ እሳቸው ገሌ ወለዳቸው ገሌ ተዘመዳቸው ምን ችግር አለው? ኢትዮጵያዊ ናቸው።
እውነት።
እና ለምንድን ነው ያልሆነ ነገር ለእሳቸው የምሰጠው? ከሌላው ሰው ለምን ለይቼ እሳቸውን ወደዚያ ለመውሰድ እፈልጋለሁ? ምን interest አለኝ? የለኝም። እና ሌላ ሌላ ነገሮች አሉ። እዚህ ከቤንሻንጉል የመጣች እመቤት የምትባል ነገር፣ እዚያ ደግሞ ያቺ ሴት ስታረግዝ ከንግስት ዘውዲቱ እንትን ነበረች፣ ደንገጡር ነበረች። ያው የእሷ አልጋ